بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. أعوذ بالله من الشيطان الرجيم. وقل جاء الحق وزهق الباطل إن الباطل كان زهوقا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، ኢንሻአላህ ባለፈው ሁለት ክፍሎችን አጽናኝ በሚለው ነጥብ ዙሪያ ሁለት ክፍሎችን አይተን ነበር ያቆምነው። ዛሬ ደግሞ በአላህ ፍቃድ አጽናኝ አይደለም፣ ምክንያቱም እነኚህን ሁለት criteria ዎች አያሟላም። አጽናኝ ከሆነ እነኚህን ሊያሟላ ይገባል ተብሎ የቀረቡ ሁለት ጥያቄዎችን ምላሽ ለመስጠት ይህን ነጥብ እንዘጋዋለን ማለት ነው። የመጀመሪያው ምንድነው የሚቀርበው ነገር፣ አጽናኝ ከሆነ እልክላችኋለሁ ብሏል። የሚልከው ደግሞ ላኪ የሆነ አካል ደግሞ አምላክ ነው። በዚህ አካሄድ ከሄድን ኢየሱስ አምላክ መሆኑን አመናችሁ ማለት ነው የሚለው የመጀመሪያው argument ነው። ሁለተኛው ደግሞ በስሜ ነው የሚለው፣ አንቀጹ የሚለው በስሜም የሚናገረውን ነው የሚለውና በስሜ እንደሚናገር ይገልጻል። ስለዚህ በስሜ ተናገረ ማለት በማን ስም ነው አንድ ሰው የሚናገረው ወይንም የሚሰራው ስራውን በጠቅላላ በአምላክ ስም ነውና እሱ አምላክ ነው እያላችሁ ነው። በእነኚህ ሁለት ነጥቦች አምላክነቱን መሰከራችሁ ሲሉ argument ኣቸውን ይደመድማሉ። በነገራችን ላይ በመጀመሪያ ደረጃ እነሱ ያቀረቡት የመንፈስ ቅዱስ argument እንደማይሄድ አይተናል፣ አያስኬዳቸውም። ስለዚህ ያላቸው አማራጭ እነኚህን ሁለት argument ኦች በመያዝ እንትኑን ውይይቱን ማጦዝ ነው። ምክንያቱም እነኚህ ይደግፉናል ብሎ ስለሚያስቡ ነው። Really እነኚህ ይደግፋሉ የሚለውን ራሱን መጽሐፍ ቅዱስ አስቀምጠን አንድ ባንድ እየተመለከትን ምን ያክል እንደማያስኬድ ለመመልከት እንሞክራለን بإذن الله تبارك وتعالى። የመጀመሪያው ነጥብ ምንድነው? እልክላችኋለሁ ያለውን ነው። በመጀመሪያ ደረጃ ኢየሱስ በራሱ ፍቃድ ወይንም በራሱ አቅም ነው ወይ የሚልከው የሚለውን ስንመለከት አንቀጹ ራሱ ምላሽ ይሰጠናል። ዮሐንስ ወንጌል 14:6ን እንመልከተው። ምንድነው የሚለው? እኔም አለ አብን እለምናለሁ አለ። እኔ በራሴ ስልጣን በገዛ ችሎታዬ አደርገዋለሁ አይደለም ያለው። እኔም አብን እለምናለሁ አለ። ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። እዚህ ጋር በግልጽ እንደተናገረው ይህ ነገር የሚላከው በምንድን ነው? በልመና ነው። በራሴ ስልጣን ወይንም ከአባቴ ዘንድ ስልጣን ስላለኝ ራሴ የምፈልገውን ነገር እልካለሁ አላለም ኢየሱስ። እኔም አብን እለምናለሁ ነው ያለው። ስለዚህ አብን ለምኖ የሚልክልን ከሆነ indirect ነው እየላከልን ያለው ወይንስ directly ነው እየላከልን ያለው? Indirectly ነው እየላከልን ያለው። አምላክ የሆነ አካል ግን directly ነው የሚልከው። እግዚአብሔር በብሉይ ኪዳን ሲናገር እኔ አደርጋለሁ ነው የሚለው እንጂ እኔ እገሌን ለምኜ ወይንም እገሌን አካል ተማልጄ አደርጋለሁ አይልም። ግልጽ ቋንቋ የሚናገረው እኔ አደርጋለሁ ነው። እዚህ ጋር ግን እየተናገረ ያለው ምንድነው? እኔ አብን ለምኜ አደርጋለሁ ነው። አብን ለምኖ የሚያደርግ ከሆነ ደግሞ ማንኛውም ሰው ሊያደርግ ይችላል። በተለይ ደግሞ ነቢያት፣ ማንኛውም ሰው ይሄ ነገር እንዲደረግልኝ ብዬ ለምኜ ያ ነገር ተደረገ ማለት እኔ ያደረግኩት ማለት አይደለም። ያን ነገር ማን ያደረገው? አምላክ ነው ያደረገው። ለምኜ ያለው በጸሎት ይሄን አገኘሁት። ነቢያት ደግሞ ትንቢት የሚናገራሉ። ይሄ ነገር ይደረጋል ብሎ ሲናገሩ እነሱ አይደለም ያን ነገር የሚያደርጉት። ግን ምንድነው የሚሆነው? በጸሎታቸው በእውቀታቸው አምላክ በሚገልጽላቸው ራእይ አማካኝነት ይደረጋል ነው። ስለዚህ ኢየሱስ عليه السلام ለመነ፣ እንደሚነገረው እንደሚደረግ ተነገረ። እልክላችኋለሁ አለ። እልክላችኋለሁ እዚህ ጋር indicate የሚያደርገው indirect የሆነን አገላለጽ እንጂ direct የሆነን አገላለጽ አይደለም። Direct የሆነን አገላለጽ ቢናገር እለምንላችኋለሁ ብሎ በግልጽ ባልተናገረ ነበር። ራሱ እንደሚያደርግ በስልጣኑ እንደሚያደርግ ግልጽ በሆነ አማርኛ መጠቀምና መናገር ይችል ነበር። ኢየሱስ ግን እዛ አላደረገውም። ምክንያቱም ምንድነው ያለው? በዮሐንስ ወንጌል ምዕራፍ 5 ቁጥር 30 እንደተናገረው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ። ምንድን እንደሰማሁ የሚፈርደው ምንድነው? እንደሰማሁ ፍርዴም ቅን ነው። ለምን የላከኝን ፍቃድ እንጂ ፍቃድን አልሻምና። የራሱን ፍቃድ አይሻም። እልካለሁ ሲልም ራሱ በምን understanding ነው? ልመናው እንደሰማው ወይንም ልመናው እንደተቀበለው ባለው understanding ነው፣ እንደሰማ ነው የሚፈርደው። ስለዚህ በራሱ ፍቃድ ይፈርዳል ወይንም በራሱ ፍቃድ ይናገራል የሚለው አገላለጽ አያስኬድም ማለት ነው። በሁለተኛ ደረጃ በስሜ ነው የሚለው ነጥብ ነው። በመጀመሪያ ደረጃ አንድ ነገር በስሜ ነው ማለት Bible ላይ እንዳለው common root ወይንም ለምሳሌ እግዚአብሔር በስሜ ነው ይላል። በስሜ የሚናገረውን በጣም በተደጋጋሚ በብሉይ ኪዳን ውስጥ በስሜ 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 ይላልና በስሙ የሚናገር በስሙ የሚያደርግ ኢየሱስ ለምሳሌ በስሜ በአብ ወልድ መንፈስ ቅዱስ እያጠመቃችሁ በስሜ የሚቀበለኝ በስሜ የሚያደርገውን እያለ ይናገራል። ግን በስሜ ተብሎ ሲገለጽ አምላክ ነው ብቻ ማለት አይደለም። Common የሆነ አላማ ወይም role ካላቸውም እንደዛ ተብሎ ይገለጻል። ለምሳሌ Bible ውስጥ ለምሳሌ አንድ ሰው ተመሳሳይ የሆነ አላማ ሁሉም ሰው እግዚአብሔር እንዲመለክ ነው እቅዱ። ስለዚህ በኢየሱስም አደረጉ ልበል፣ ኢየሱስ ምንድን ነው ያለው? በኢየሱስ አመነ ማለት አንድ ሰው በአብ አመነ ማለት ነው። ስለዚህ በኢየሱስ ስም ተናገረ ወይም በኢየሱስ ስም አመነ ማለት የላከውን ያምናል እንጂ በሱ ማመኑ አይደለም። ኢየሱስ የላከኝን ማመኑ እንጂ በእኔ አይደለምና ይላል። ስለዚህ በእኔ ማመኑ በላከኝ ማመኑ እንጂ በእኔ አይደለም ካለ ኢየሱስ በስሙ ተናገረ ማለት አምላኩን ነው አምላክ ነው ማለት አይደለም። አምላኩን ተናገረለት ማለት ነው። ማስረጃ ምንድነው ከተባለ እዛው መጽሐፍ ቅዱስ ላይ ማስረጃ እንመልከት። ለምሳሌ አንደኛ ቆሮንቶስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 14 ላይ በስሜ እንደተጠመቃችሁ ብሎ ጳውሎስ እረፍ አለ። እስኪ አሁን ይሄን ምን እንበል ታዲያ? ጳውሎስ አምላክ ነው? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድን እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ አለ። የእስጢፋኖስን ቤተሰቦች ደግሞ አጥምቄያለሁ፣ ጨምሬ አጥምቄ እንደሆነ አላውቅም እያለ ነገር ያ ማለት ምንድን ነው? እዚህ ጋር ኢየሱስ እንትን ጳውሎስ በስሙ ያጠመቀው፣ በኢየሱስ ስም አላጠመቀም፣ በእግዚአብሔር ስም አላጠመቀም። ያ ማለት ጳውሎስ በእሱ አገላለጽ መሰረት ወይም በእናንተ አረዳድ መሰረት አምላክ ነው ብለን እንደመደብ ነው understanding ኣችሁ እዚህ ጋር ነው ማለት ነው። ስለዚህ ያ ማለት እንደዛ አይደለም፣ root ኡ ነው በቃ ጳውሎስ ያጠመቀበት root ወይም intention ኑ ምንድነው? የአምላክን ክብር ከፍ ማድረግ አንጻር ነው እሱ እየገለጸ ያለበት angle። ስለዚህ በጳውሎስ ስም ተጠመቀ፣ በኢየሱስ ስም ተጠመቀ ተመሳሳይ ነው something። ስለዚህ አሁን ኢየሱስም እየተናገረ የነበረው በስሜ ተናገረ። ስለዚህ ተመሳሳይ የሆነ ዓላማና እንትን ያላቸው ያ ምንድነው? የአላህን አንድነት ወይም የአላህን ክብር ማጉላትና ማስተማር ነው። በኢየሱስ ስም ኢየሱስ የመጣበት ዓላማ፣ ረሱል ሰለላሁ ዐለይሂ ወሰለም የመጣበት ዓላማ፣ በስም የሚቀበል ማንም ነው የሚቀበለው? አምላኩን ነው የሚቀበለው። ስለዚህ ይህ አገላለጽ በእነኚህ ሁለት argument ኦቹ ያን ያክል የሚያስኬዱ አይደሉም፣ ከማስረጃ አንጻር ውድቅ ናቸው ነው። ከዛ መጨረሻ ላይ መናገር የምፈልገው ባለፈው ቀረ ብዬ የማስበውን ነጥብ ነው። እሱ ምንድነው? እውነት ረሱል ሰለላሁ ዐለይሂ ወሰለም አክብረውታል የሚለውን ተናግሬ ነበረ። ወደ Bible ኡ ጋር ገብቼ ግን እውነት አክብረውታል ወይ እሳቸው Bible ኢየሱስን አክብሮታል ወይ የሚለውን ጥቂት ነገር ልበል። በዮሐንስ ወንጌል 16:4 14 ላይ እርሱ ያከብረኛል ብሎ ተናግሯል። እውነት ከዛ በኋላ ክርስቲያኖች ወይም መንፈስ ቅዱስ አክብሮታል ብለን እንሰበው የሚለውን ነገር Bible ኡን ገለጥ አድርገን ስንመለከት እንዲያውም በተቃራኒ ሆኖ የምናገኘው። እውነት ለመናገር አንድ ኢየሱስን በመስቀል ላይ ተቸንክሮ ሞቷል ብሎ ማመን ኢየሱስን ከማዋረድ የዘለለ ፋይዳ የለውም ወይንም ክብር አይደለም ያ ነገር። ማስረጃ እንስቀል። ለምሳሌ ኦሪት ዘዳግም ምዕራፍ 13 ቁጥር 5 አንደኛ ነው ይሄ። ኦሪት ዘዳግም ምዕራፍ 13 ቁጥር 5 በምንመለከትበት ሰዓት ያ ነብይ ወይም ያ ህልም አላሚ ይገደል ይላል። እንግዲህ አስቡት፣ አንድ ነብይ ተገደለ ወይም ያ ማለት ሐሰተኛ ነብይ ወይም ህልም አላሚ፣ ተራ ህልም አላሚ እንጂ እውነተኛ እንዳልሆነ ይገለጻል። ምክንያቱም አይሁዶች እንደዚህ አይነት ሰዎችን ነው የሚገሉ ተብሎ ስለሚታመን ወይም በኦሪታቸው ውስጥ ስላለ ማለት ነው። አላህ ይቅር ይበለንና ማለት ነው። ሌላ ቦታ ላይ ደግሞ እንዲሁም የተረገመ እንደሆነ ይገልጻል። በዘዳግም 21 22 23 ላይ ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደል፣ ነገር ግን አምላክ እግዚአብሔር ርስት አድርጎ በሰጠን ምድር እንዳታረክስ በእርግጥ በዚያ ቀን ቅበረው አለ። ስለዚህ በዚህ argument መሰረት የመጀመሪያው ምንድነው? ኢየሱስ ውሸተኛ ነው፣ ሐሰተኛ ነው፣ እንዲሁም ደግሞ የተረገመ ነው ብለን እያሰብን ነው ማለት ነው። ይሄ እጅግ በጣም የተሳሳተ አመለካከት ነው። ሁለተኛ በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ እንደተመለከትነው በ9 ሰዓትም ኢየሱስ ምን ብሎ ተናገረ? ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምጽ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለቱ ነው ይላል። እውነት ይሄ ንግግር ኢየሱስ ተናግሮታል ብለን እናስባለን? እስኪ እንደው ቀለል አድርገን እንሰበውና አንድ ሰው ሰማዕት ሊሆን ሊሞት ሊቃረብ ሲል በሚልበት ሰዓት ለአቋሙ ጽኑ የሆነ ሰው በተስፋ መቁረጥ ስም ሆኖ እያለቀሰ ነው እንደሚጮህ፣ ለምን ተውከኝ አቤቱ እያለ ነው እንደሚያለቅሰው። እንዲሁም በጀግንነት ነው። Even እንኳን ግለሰቦች እነ ቼ ጉቬራ something ሌሎችም ሰዎች ለቆሙበት ዓላማ ጠንካራ ናቸው ብለን እኮ የምናደንቃቸው እኮ የምናከብራቸው እኮ ሰው ሲታሰር እየሞተም ራሱ እኮ ለቆመበት ዓላማ እውነት ሆኖ መጨረሻ ላይ ንግግሩ ራሱ ያንን ጀግንነት የሚያንጸባርቅ ንግግር እየተናገረ ነው የሚያልፈው። አይደለም በፍርሃትና በለቅሶ ወይም በጩኸት ሊያሳልፍ ይቀርና ይሄ ኢየሱስን ከመዋረድ ምን ሊውጭላ ምን ሊባል ይችላል ነው። እንደ ፈሪ ሰው ተንቀጥቅጧል፣ ተሸብሯል ማለት በጣም ያሳፍራል። ይሄ አያስኬድም ነው። ሌላ በሶስተኛ ደረጃ ኢየሱስ ተናግሯቸዋል ተብሎ የሚታሰቡ ሁለት ቃላትን ይዘን መመልከት እንችላለን። እውነት ኢየሱስ እነኚህን ቃላት ተናግሮ ከሆነ ምንድነው ጥቅሙ ወይም ምንድነው ሊያስጨብጠን የሚችለው ነገር ነው? የመጀመሪያው ምንድነው? መጀመሪያ ቁርአን የሚናገረው ነገር እንመልከት። አላህ በሱረቱ መርየም ምዕራፍ 19 ቁጥር 32 ላይ ለእናቴም ታዛዥ አድርጎኛል፣ ወለም የጅዐልኒ ጀባረን ሸቂያ፣ እኔንም ደግሞ ትዕቢተኛ እብሪተኛም ሰው አላደረገኝም ብሏል። ታዛዥና ሰላማዊ ጥሩ ወይም ንጹህ የሆነ ሰው ነው። ይሄን ተናግሯል አላህ። ግን በመጽሐፍ ቅዱስ ስንመለከት ምንድን ነው የሚለው? በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ አይሁድ ያልሆኑ ሰዎችን ምን ብሎ ሲናገር እንሰማለን። በእግራቸው እንዳይረግጡ ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ። እንዴት ግለሰብ ውሻ ይባላል? እንቆቻቸውን በእሪያዎች ፊት አትጣሉ። እንዴት ሰዎችን አሳማ ወይንም እሪያ ተብሎ ይሰደባል? ይሄ አንድ ግለሰብ ወይንም አንድ ቅዱስ የሚባል ግለሰብ፣ ያውም አምላክ ተብሎ በክርስቲያኖች ዘንድ የሚታሰብ ግለሰብ ይህን ቃል እንዲጠቀመዋል ወይ ብለን ስናስብ ህዝቦችን በዚህ መልኩ ማግለል unexpected ነው ከአንድ ማንነት ማለት ነው፣ ወይም ከተከበረ ማንነት አይደለም ከአምላክ ይቅርና ማለት ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ደግሞ ስንመለከት ኢየሱስ ምን አላት እናቱን? አንቺ ሴት አለ፣ ከአንቺ ጋር ምን አለኝ አላት። በጣም ያሳፍራል። አንቺ ሴት፣ እንግሊዘኛው አንቺ ሴት በጣም ያሳፍራል። እንግሊዘኛውን ቃል በተለይ መጠቀሙ እኔም እዚህ መጠቀም አልፈልግም። በተለይ more የምትጠቀምባቸው ሴተኛ አዳሪዎች ነው የምትጠቀመው ያንን ቃል፣ you ብለህ ያን ቃል ትጠቀመዋለህ። ያ ማለት አርክሰህ የምትጠራበት ቃል ነው። አንዳንድ ሰዎች ለምክንያትነት ሲያቀርቡ no no፣ ዕብራይስጥኛው እኮ እንደዚህ የክብር አገላለጽ ነው ምናምን፣ በጭራሽ የለም፣ ማስረጃ ቢስ ነው። አስፈላጊ ከሆነ ኢንሻአላህ ሌላ ጊዜ እንመለስበታለን። እነኚህ ናቸው ነጥቦቹ ባጭሩ። ሌሎች ክሶቹም በተመሳሳይ ይቀጥላሉ እየተመለሱ ማለት ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።